እንደ ሀገር የተጀመረው የሌማት ትሩፋት በኦሮሚያ ክልልም እየተተገበረ ይገኛል። በሌማት ትሩፋት ስር እንደ initiative ተይዘው በትኩረት እየተሰራባቸው ከሚገኙ ንዑስ የልማት ዘርፎች መካከል ደግሞ የማር ምርት በዋነኝነት ይጠቀሳል። በዚህም ላይ በርካታ የኦሮሚያ ክልል ነዋሪዎች በግልና በመደራጀት በመስራት ተጠቃሚ እየሆኑ መምጣታቸው ይነገራል። የቄለም ወለጋ ዞን ነዋሪ መሆኑን የሚያነሳው ወጣት ገረሙ ዘውዴ ደግሞ ለዚህ ምስክር ነው። ከጓደኞቹ ጋር 48 ሆነው በመደራጀት በማር ምርት ላይ የተሳተፉ መሆኑን የሚያነሳው ወጣቱ በዚህም ከፍተኛ ፋይዳ በማግኘት ከጊዜ ወደ ጊዜ ገቢያቸውም እያደገ መምጣቱን ያነሳል።
Nama 48n ijaaramne.
24 ወንድና በ24 ሴት 48 ሆነን በመደራጀት ነው ይህን ስራ በመከወን ላይ የምንገኘው። ስራውን የጀመርነው በ2015 ዓ.ም. ነው። ያኔ ስንጀምር 10 ባህላዊ የንብ ቀፎ በመግዛት ነበር። በሂደትም ቀፎዎቹን ወደ ዘመናዊ በመቀየር የማር ምርታችንን እያሳደግን ነው። አሁን ላይም 20 ዘመናዊ ቀፎዎች አሉን። ሌሎች ቀፎዎችም በቅርቡ እናስገባለን። በዚህ መልኩ እየሰራን ገቢያችንንም እያሳደግን ነው።
ከዚህ ቀደም ስራ አጥ በመሆን ለተለያዩ ችግሮች ሲጋለጥ መቆየቱን የሚያስታውሰው ይህ ወጣት ዛሬ ላይ ግን ከሌሎች ወጣቶች ጋር ተደራጅቶ እየሰራ ከሚገኘው የማር ምርት በዚህን ዓመት ብቻ ከ60 ቶን በላይ ምርት የሚጠብቅ መሆኑንና ይህም ከ400 ሺህ ብር በላይ የሚገመት መሆኑን ያነሳል። ስራቸውን አጠናክረው በመቀጠልም ወደ ተሻለ ኢንዱስትሪ ለመሸጋገር ራዕይ እንዳላቸውም ይናገራል።
Oomisha dammaa kanarraa yoo xinnaate toonii
አሁን ላይ እየሰራን ካለነው የማር ምርት ላይ ከ60 ቶን የማያንስ ውጤት እንጠብቃለን። ይህም ወደ ገንዘብ ሲሰላ ከ400 ሺህ ብር ይበልጣል። ከዚህ ቀደም ስራ የሌለን ቢሆንም አሁን ግን ስራ ፈጥሮልናል። የሰው እጅ ከመጠበቅና ከመቀመጥ ብለን ነበር ወደዚህ የመጣነው። አሁን ይህን ስራ አጠናክረን ወደ ተሻለ ኢንዱስትሪ የማሻገር ራዕይ ይዘናል።
የቄለም ወለጋ ዞን ግብርና ጽሕፈት ቤት ኃላፊ ሙለታ ዋቅጅራ በበኩላቸው ዞኑ የማር ምርትና ምርታማነትን ለማሳደግ ምቹ አካባቢ መሆኑን ያነሳሉ። በመሆኑም በዚህን ዓመት ከዘርፉ 5.6 ሚሊዮን ቶን ለማግኘት ሲሰራ መቆየቱን አስታውሰው እስካሁን በተሰራ ስራም ከ5.2 ሚሊዮን በላይ ቶን ምርት መሰብሰብ ተችሏል ብለዋል።
ዞናችን የማር ምርታማነት ምቹ ሁኔታ አለ። ከዚህ በመነሳት በዘንድሮ ዓመት ወደ 65 ቀፎች ለገበሬ ለማሰራጨት አቅደን እስከ ዛሬ ወደ 42 ሺህ የሚጠጋ የንብ ቀፎች ለገበሬው የአርሶ አደሮች አቅርበናል። ከዚህ በመነሳት እዚህ አካባቢ የሚገኘው የማር ምርት በየአመቱ ወደ 5.6 ሚሊዮን ቶን ለማግኘት እየተሰራ አለ። እስካሁን 502 ሚሊዮን ቶን አግኝተናል። አሁን እንደዚህ ስናይ የማር ምርታማነት እዚህ አካባቢ ምቹ ሁኔታ ውሃ ስላለ፣ አትክልቶች፣ አበባዎች ስለሚገኙ ስለዚህ ጥሩ ውጤት ላይ እየተገኘ ነው የሚገኘው።
በ2013 ዓ.ም በክልሉ ፕሬዝዳንት ሽመልስ አብዲሳ አማካኝነት የማር ምርት initiative ተቀርጾ በኦሮሚያ ክልል በትኩረት ሲሰራበት መቆየቱን የሚያነሱት የክልሉ ግብርና ቢሮ ምክትል ኃላፊ ቶሌራ ደበላ ዘርፉ ከጊዜ ወደ ጊዜም ከፍተኛ እድገት እያስመዘገበ መምጣቱን ያነሳሉ።
ኦሮሚያን የማር ባህር እናደርጋለን ብለን already 2013 ላይ በክቡር ፕሬዝዳንታችን እንደ ክልል የጀመርነው ያኔ እንደ ክልል የነበረ ነው ዘመናዊ ቀፎ 47 ሺህ ብቻ ነበር ማለት ነው። በየአመቱ አሁን ይህንን በየአመቱ ከመናገር የዚህ የ2016 ብቻ ለመናገር ዘንድሮ ብቻ ወደ 900 ሺህ ማለት ነው። ከ47 ሺህ ጀምሮ ተነስተን 900 ሺህ መድረስ ማለት በጣም ከፍተኛ ፍላጎት በዚህ ስራ ላይ እንዳለ አሳይቶናል ማለት ነው። አሁን በአሁኑ ጊዜ ሁሉም ዞኖች ማለት ነው 21 ዞኖች እና 23ቱ የከተማ መስተዳድሮች የማር initiative ን ይዞ እየሰሩ ነው የሚገኙ ማለት ነው። ከፍተኛ ፍላጎት አለ። በከፍተኛ ትኩረትም already ይህንን እንቅስቃሴ ያደረግን እየተሰራ ነው የሚገኘው ማለት ህዝብን ፍላጎት አለው።
በዚህን ዓመትም የማር ምርትና ምርታማነትን በጥራትና በመጠን ለማሳደግ ሲሰራ መቆየቱን ምክትል ኃላፊው አንስተዋል። በዚህም ከ113 ሺህ በላይ ሜትሪክ ቶን የማር ምርት መገኘቱን በማንሳት ይህም ከ3 ዓመት በፊት ከነበረው ሲነጻጸር በ3 እጥፍ ከፍ ያለ ነው ብለዋል።
እቅዳችን ዘንድሮ ያኔ ወደ 47 ሺህ 36 ሺህ አካባቢ ነው ቶን አካባቢ ነው የምናገኘው። ዘንድሮ ግን ወደ 113 ሺህ ሜትሪክ ቶን ማር ማምረት ችለናል ማለት ነው። ይሄኛው ከፍተኛ ለውጥ 3 እጥፍ ምርትና ምርታማነቱም የማር ምርትና ምርታማነት አድጓል ማለት ይቻላል ማለት ነው። በዚህ ትኩረት already ምርቱም እያደገ ነው። በቀፎም ስናይ already ጭማሪ አለው፣ ከበፊቱ የተለየ ነው ማለት ነው።
በክልሉ በማር ምርት initiative ላይ ከፍተኛ የስራ ፍላጎት እየተስተዋለ በመሆኑም ዘመናዊ የንብ ቀፎ በስፋት ከማቅረብ አንጻር በትኩረት እየተሰራ መሆኑም ተመላክቷል።